ያነሱ።
ከመጀመሪያው አድርገው።
እዚህ ለአማራ ትግል የማይጠቅም በጣም ያነሱ፣ በጣም ያነሱ፣ እዚህ ለአማራ ትግል የማይጠቅሙ ስማቸው በሚዲያ እኔ ሀብታሙ አያሌው የሚባል ምን እንደነካው አላውቅም። ጎበዝ ነው። ብዙ ነገሮችን አውጥቶ አውርዶ የሚያውቅ ሰው ነው። ነገር ግን እዚህ ቦታ ላይ ገብቷል። በገንዘብ ተሸውዷል። እሱ እውነት መሬት ወርዶ ያለውን ነገር ዳሰስ ቢያደርግ ይሻለዋል። ነገ እሱም አደጋ ላይ ሊሆን ይችላል። ስለዚህ የሚያስተላልፈውን ነገር ሀብታሙ አያሌው እኔ እንጃ ቢጠነቀቅ ይሻለዋል።
መሬት በሙሉ ይሄ ነው እንግዲህ፣ ምድር በሙሉ የሚናገረው ይሄንን ነው። በኢትዮጵያ ያላችሁ እየሰማችሁ፣ በአሜሪካ ያላችሁ እየሰማችሁ፣ ለምኜዋለሁ። እጅህን አውጣ፣ ምንድን ነው ጥቅም ብዬዋለሁ። እስክንድር ይንገስ፣ እስክንድር እሱ ነው መምራት የሚችለው፣ እንግሊዝኛ ይችላል ይላል። እነ ፕሮፌሰር ማርከው እኮ በረሃ ናቸው፣ ጫካ ናቸው። ስንት ፕሮፌሰሮች ስንት ዳር አሉ እኮ። እስክንድር እንግሊዝኛ ይችላል። እስክንድር የአዲስ አበባ ልጅ ነው። እስክንድር አራዳ ነው። እስክንድር ሁለገብ ነው። እንዴት ይባላል? ታላቁ እስክንድር፣ ታላቁ እስክንድር፣ ታናሽ አለ እንዴ? ሰው በማባላት ታላቅ ማለት አንድ የሚያደርግ ነው። ታላቅ ማለት የሚያስማማ ነው። ታላቅ ማለት ወደ አንድነት የሚያመጣ ነው። በዚህ መጠን አለ መሆን ያለበት። ወደ ጋሽ አሰግድ መምጣት ስለሚነገረው ስለመታሰራቸው እንመጣለን። ግን የመታሰራቸው ዜና ከተሰማ በኋላ ሀብታሙ አያሌው የሚለውን እንስማ። ሀብታሙ አያሌው የሚለውን እንስማ። አዎ፣ ሀብታሙ አያሌው ትላንት ባቀረበው መርሃ ግብሩ ላይ የጋሽ አሰግድን መያዝ አይታችኋል። እንግዲህ ከዛ በፊት እንትኑ ካለህ እንድታሳየኝ ከይቅርታ ጋር፣ ይሄ ከመታየቱ በፊት እንትኑ ካለህ አሳየኝ። ጋሽ አሰግድ ቤታቸው እንዴት እነ እስክንድር ልኮ ኦነግ በወለጋ ወያኔ እስከ ሸዋሮቢት ድረስ መታ TDF ሰራች የሚባለውን በደል ቪዲዮ ቀርጸው ሰርተው ለኦሮሞ ሚዲያዎች፣ ለኦሮሞ ነፃ አውጪ ሚዲያዎች እንዴት እንደሰጠ እንመልከት። ከአማራ ስነ ምግባር የማይጠበቅ ማለት ነው። የለኝም ብሏል። እነዚህ ዱርዬዎች መርምሩ ጎንደሮች፣ መርምሩ ጎንደሮች። አዲስ አበባ ላይ እነ ናሁሰናይን ያስበላቸው ማን ነው ብላችሁ ጠይቁ። እገሌ አልልም እኔ። ናሁሰናይን ያስበላው ማን ነው? ናሁሰናይ ከነማ ጋር ነበር ግንኙነቱ? እነ ናሁሰናይ ምን ብለው ነበር የመጡት? እነ ናሁሰናይ በየትኛው እዝ ነበሩ? እነ ናሁሰናይ በውባንተ እዝ ነበሩ። ሸዋ ሲመጡ ግን መከታውን ነበር ሲያናግሩት የነበረው። ማን ነው ሚስጥሩን ያወጣው? ማን ነው ለመንግስት የነገረው? ማን ነው እነ ናሁሰናይን ያስገደለው? ማውራት ይቻላል፣ መነጋገር ይቻላል። ጠይቁ፣ ተመራመሩ። እልክልሃለሁ፣ ምንም ችግር የለም። አዎ አግኝቶታል። አማራዎች ተመልከቱ። ይህንን ኦነግ አይደለም ያደረገው። ይህንን እስክንድር ነጋና መከታው የላኳቸው ዱርዬዎች፣ አበባው ሰለሞን የላካቸው ዱርዬዎች፣ የብልጽግና አቃጣሪዎች ናቸው ያመጡት። ሸዋን ይሄ ሰላማዊ ቀጠና መስርቶ ሰላማዊ ቦታ ላይ የተቀመጠን ሰው ማስወጣት ያስወጡ፣ አልጋደልም፣ አልታኮስም፣ ደም አለፋሰስም ብሎ ተዋክቦ ወጥቷል ሰውየው። ሰውየው ከወጣ በኋላ ግን የገቡት ዱርዬዎች የሚሰሩትን ተመልከቱ፣ ተመልከቱ። እንደ ገብተው የሚያደርጉትን ሁከቱን ተመልከቱ። ነው እዛ ገብተው ያለውን ደፋፍተው ይሄ ስዕሉ ነው፣ ይሄ ስዕለ ማርያም ነው፣ ይሄ መኝታው ነው፣ ይሄ ምኑ ነው፣ ይሄ ደግሞ እዚህ ሆኖ እንትን ሰዎችን የሚሰበስብበት ነው፣ ይሄኛው ምናምን ነው፣ ይሄ እንደዚህ ሆኖ ነው። ተመልከቷቸው፣ ወጣቶች ዱርዬዎች የሚናገሩት ሳንጃውን ልክ እንትን እንደሚባለው ከተማ ውስጥ ነው እንግዲህ፣ ማጀቴ ከተማ ውስጥ ነው። ከዛ እንታጠብበት እንታጠብበት፣ አንጣ ሽሮ የት ነው? በርበሬ የት ነው? ይሄንን አባቱ ለሆነ ይበቃል። አባቱ ለሆነ መከታውን ፖለቲካ ሀሁ ብሎ ላስተማረው ሰው እስክንድር እሱ ካልሞተ፣ እሱ ካልተወገደ፣ እሱ ካልተገደለ የእኔ ንግስና እንትና ነጥብም አላገኝም ድምፅም አላገኝም በማለት አዋክቦታል። ለሽምግልና የመጡት እነ ሀብቴ እነ ጋሽ መሳፍንት ደግሞ እንዴት እንዳዋከቡትና ራሱ ጋሽ አሰግድ ያለውን ሰምታችኋል። ይህ ሰውዬ ምን ይሁን? ይህ ሰውዬ ምን ይደረግ? ምን ይምጣ? ለዛ ነው ትላንት ደግሞ በቁጥጥር ስር ዋለን የተባለው። እንዴት እንደዋለ ነግራችኋለሁ። ዋለ የሚባልበትን መንገድ ነግራችኋለሁ። በቁጥጥር ስር ዋለ መባሉን ከሰማ በኋላ ሀብታሙ አያሌው መጣ። መጀመሪያ ነፍሰ ገዳይ ነው፣ አስፈላጊ አይደለም፣ ብአዴን ነው፣ ፕሮፌሰር ከሌን ያስገደለ ነው፣ እንደዚህ ነው ብሎ ከተናገረ በኋላ ከዛ የሚለውን እንስማው፣ የሚለውን እንስማው። አምጣልኝ ቴክኒሽያን፣ ስሙት ሁላችሁ።
የመጀመሪያው ነገር በማናቸው መልኩ በትግል ሂደት ውስጥ ማናችንም የማንክደው ሀቅ በሀቅ ለሚታገል ሰው እንኳንስ እንደ አርበኛ አሰግድ በዚህ እድሜ ውስጥ ምናልባት በሰባዎቹ ገደማ እድሜ ያለ ሲሆን እንዴ ጎበዝ እየተግባባ እንደ እውነት መራር ቢሆን እንኳን ዋጥ ማድረግ ያስፈልጋል። ናሁሰናይ እኮ ሩጦ ያልጠገበ ሕፃን፣ እነ ሻፊ እኮ ገና ገና የልጅ ልጅ ሊሆኑ የሚችሉ ናቸው። መራር ቢሆንም ጽዋው የቴዎድሮስ ልጅ ነን፣ የመይሳው ልጆች ነን፣ አገዛዙማ ክንዳችንን አይጨብጠውም ብለው የገዛ ሽጉጣቸውን እየጠጡ የአማራነት ትግል ጫፍ ምን እንደሆነ አሳይተው በገዛ ሕይወታቸው ላይ ጨክነው መይሳው መሆን ችለዋል። ስለዚህ በማናቸው መልኩ ለአገዛዙ እጅ መስጠትን የእነንትና group ነው የእነከሌ ችግር ነው ምናምን፣ ለአማራ ሕዝብ ሊከፈል የሚገባ ትግል ቢኖር የአማራን ሕዝብ እየጨፈጨፈ ላለ በየትኛው መመዘኛ ትላንትና ማምሻውን መግለጫ ሰጥቷል አርበኛ አሰግድ። ትላንትና ማታ
የቱ ነው?
ትላንትና ማታ ምንድነው ጊዮን እና ሮሃ ዛሬ ስጠራ ነው መግለጫ ሰጥቷል። የቱ ነው መግለጫውን የሰጠው? የቱ ነው?
ስሙት።
ጠዋት 2 ሰዓት ላይ፣ ጠዋት 2 ሰዓት ላይ እጅ ለመስጠት እነሱ እጅ ላይ ለመግባት ማታ ቀልብል ትላንትና ከሰዓት በኋላ የሰማነው interview ምንድን ነበር? ጠዋት ፋና ላይ የተሰራው ቀደም ብሎ ማታ እዚህ ተሰርቷል። ምን አይነት ቅብብሎሽ ነው እንዴ? ማንን ነው ማሞኘት የሚቻለው? ማንን ነው ማጭበርበር የሚቻለው? በፍጹም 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 such kind of ነገር blind ሁኑ፣ አይናችሁን ጨፍኑ። አሁንም አይደለም እንዴ ቢያንስ የሆነ ምንድን ነው ሲነቃ ተነቅቷል የሆነ ነገር ዞር ማለት ነው ጥሩ የሚሆነው። ልክ አይደለም፣ በፍጹም ልክ አይደለም። ከዛሬ 2 ሳምንት በፊት ጀነራል አበባው ተናግሯል። ምንድን ነው የተናገረው? አዲስ ነገር ትሰማላችሁ፣ ከአመራሮች መካከልም ቢሆን ከሌሎቹም ቢሆን ይመጣሉ ወደዚህ፣ ይሄ ነው ትክክለኛ መስመር ወዘተረፈ ሲል የነበረው that was indicator አመላካች ነው። ስለዚህ significant ም በለው የወረደም በለው ያነሰም በለው የተደረገ ውጊያ ኖሮ ተዋግቶ እጅ ምናምን ተብሎ ገለመሌ የተፈጠረም አይደለም። እውነታውን ተቀብሎ መሄድ
ስሙት፣ ያ ቃል ማለት ነው።
ከዚህ በኋላም በእርግጠኛነት ሌሎች communicate የተደረጉ አካላትን approach የማድረግ ከዛ በኋላ ነገሩን ከየትም ከየትም አድርጎ አይ በእንደዚህ የሽምግልና process የሆነ process እስቲ አሁን በፈጣሪ እነ አብይ አህመድ እነ ብርሃኑ ጁላ ሌሎቹ እጅ ከመውደቅ በቃ የአማራ ሕዝብ ትግል ነው እንደው በመሪነት እንኳን ባትቀበሉኝ that's fine ትግሉን ትቼ ወደ ነፃ ቀጠና እቀመጣለሁ ማለት ይቻላል እንጂ ከሸዋ መጥቶ ኮምቦልቻ በተመቻቸ ሁኔታ እጅ ከተሰጠ በኋላ ልክ ይሄ ማለት እንደ ተገቢ ነገር እንደ ጀግንነት እንደ ምናምን አድርጎ ለመሳል መሞከር ግን ያለ ርኅራሄ የአማራን ትግል ማቅ ውስጥ የመክተት ፕሮጀክቱ አካል ምንም ጥርጥር የለም። ይሄ የብአዴን ፕሮጀክት አካል ነው። በእኔ እይታ የተገዙ ሰዎች ፕሮጀክት አካል ነው። ይሄ ከሆነ በዘመኑ ላደረገው አስተዋጽኦ ክብር ኖሮን የሰጠው የወሰደው እርምጃ ትክክል አይደለም ልትል ትችላለህ። ነገ
ልብ እንበል። አርበኛ መሳፍንት የነበረበትን ሸክም፣ የነበረበትን ስቃይ፣ የነበረበትን መዋከብ፣ የነበረበትን ሁኔታ አይተናል። ልክ ግርግሩም ይሄ የአመቻች ኮሚቴው ወደ አንድነት ይምጣ ተብሎ መጀመሪያ አሜሪካ መግለጫ ሰጠች። ፋኖ አንድ ወኪል የለምና ፋኖ ወኪል ቢያመጣ ቢደራደር ጥሩ ነው ስትል እስክንድር ወጣና ለቢቢሲ ምን አለ? ወደ አንድነት ለማምጣት እየሰራን ነው፣ ከዛ በኋላ እንደራደራለን አለ። ሀብታሙም የሚደራደረው ከማን ጋር ነው? ከአገዛዙ ጋር ነው። ስለዚህ እስክንድር ቶሎ ብሎ እንደራደራለን አለ። ስለዚህ ይህችን አካልበው አምጥተው ወደፊት አምጥተው ከዛ እስክንድርን መሪ አድርገው ወደዚህ ለማምጣት ነው የነሱ እርምጃ የነበረው። ልክ ስምንቱም ተሰብስበው ዘጠነኛ እስክንድር ነጋ አለ ሲባል ቀጥታ የተቃወመው ማን ነው? አሰግድ ነው። እንዴ አንተ ደግሞ ማነህ? ምን ቤት ነህ? ሸዋ ያለ ነው ሁለት እዝ ነን። ጎንደር ሁለት ናቸው። ወሎ ሁለት ይመሩታል፣ ሁለት ድምፅ አላቸው። ጎጃምም ሁለት አሉ፣ ሁለት ድምፅ አላቸው። በአጠቃላይ ሞልተናል። በቃ አንተ የትኛውን ነው የምትመራው? ምን ቤት ነኝ ብሎ ነው አንተ መከታ ውስጥ የጠቆምከው ብሎ ሲናገር ክብሬ ተነክቷል ብሎ ወጣ። በቃ ያለ ይህንን ነው፣ ክብሬ ተነክቷል፣ ከእንግዲህ በኋላ እዚህ ውስጥ አልሳተፍም ብሎ ወጣ እስክንድር። ከዛ ማርሸትና እነ መከታው ትክክል አይደለም ይሄ ብለው ጎትተው በሌላኛው ቀን ይዘውት መጡ። አሰግድንም ደውለው በቃ አንተ ዝም ብለህ እስከ መጨረሻው መስማት ነው አሉት። በኋላ ሲያየው ነገሩ ስላልጣመው እምቢ አለና ወጣ። ምክትሉ ደሳለኝ በውክልና ገባ። ምሬም ወጣ። ምክትሉ ማን ውክልና የወሰደው ሄኖክ መጣ። ባየም ያንን ሰውዬ ኮሎኔሉን ተካ። ሀብቴም አልተሳተፈም። ሌላ ልጅ ነው አንተነህ የሚባል ነው እንዲሳተፍ ያደረገው የመጨረሻው ቀን የነበረው ማለት ነው። በዚህ አይነት ሁኔታ ሲቦካ የከረመ ነገር ከመጀመሪያ ጀምሮ የተቃወመው አሰግድ ስለሆነ ሌሎቹ እንኳን ለሌላ ሰው ድምፅ ቢሰጡ እዚህ አጠገቤ ያለው ሰው ይጥለኛል፣ መጀመሪያ እሱን ማሳደድ እሱን መግደል አለብን ብለው ነው አሰግድን መቆሚያ መቀመጫ ያሳጡት ማለት ነው። እረፍት ያሳጡት ማለት ነው። በዚህ እድሜ አማራ ለአማራ ተታኮሰ ማለት አልፈልግም። አማራ ለአማራ ተጋደለ ማለት አልፈልግም። ያሳደግኳቸው ፖለቲካ ያስተማርኳቸውን ልጆች ጥላቻ አስተምረው በገንዘብ አመጡብኝ ብሎ ነው ከተማዋም እንዳትቃጠል አንድ ሰው እንዳይሞት፣ ምክንያቱም ዘመድ ለዘመድ ነው፣ እንዳይሞት ብሎ የወጣው። መከታው ይዟቸው የመጣቸው ሰዎች ባለሽርጦቹ የሚባሉት የሐሰን ከሪሙን ወታደሮች ነው ይዞ የመጣው። ሃይማኖታቸውም እስላም የሆነ ሙስሊም የሆኑ ነው ይዞ የመጣው። አሁንም መከታውን የሚጠብቁት እነሱ ናቸው። ከባድ ነገር ነበር የነበረው። አሰግድ በዚህ በኩል የወሰደው ነገር ቢያስመሰግነው እንጂ የሚያሰድበው አይደለም፣ የሚያሰድበው አይደለም። ሀብታሙ አያሌው ለምን ይላል። ለምን እጁን አይሰጥም? ለምን እዛ ተታኩሶ አይሞትም? ከወንድሞቼ ጋር አልታኮስም አለ። እስቲ ፍረዱ እናንተ ፍረዱ። ኪንታሮት አሞኛል ብሎ ወጥቶ በዛ የቀረ ሰው፣ ከዛ ተመልሶ መንግስትን መዋጋት ያቃተው ሰው እንደኔ ፈሪ ሆኖ ሸሽቶ አንድ ስቱዲዮ ውስጥ ተቀምጦ ከህዝብ የተሰበሰበ ገንዘብ $7200 በወር እየወሩ እየበላ ህዝብና ህዝብ ፋኖና ፋኖ እያጋጨ የሚኖር አንድ ተራ ግለሰብ በኪንታሮትና በቂጤ ምክንያት ሸሽቶና እዛ ሌላ ቦታ ተቀምጦ እያለ አንድን አረጋዊ በቃ አልሞትም፣ እንደ ውባንተም አልሞትም፣ እንደ ሻለቃም አትገሉኝም፣ ለምንድን ነው ወንድሞቼ ገደሉት? በአማራ ውስጥ በሸዋ ውስጥ እሳት ለምን ይነዳል? የኔ ዘመዶች የኔ ሰዎች ወንድማችን ተገደለ ለምን ይላሉ ብሎ እጁንም ሰጥቶ ከሆነ እሱም በኋላ እንመጣበታለን። ያደረገው ትልቅ ነገር ነው። ሀገር አለ፣ መንግስት አለ። መንግስት ይፈርድበታል። መንግስት የሚያደርገውን ያደርገዋል። አንድ ሰው በእኔ ምክንያት ከሚሞት እኔ ልሙት ብሎ የትልቅ ሰው እርምጃ ወሰደ። መሰደብ አልነበረበትም። ለዚህ ነው እነ ሀብታሙ ጎንደር የአማራ አይደለም ብለው የፖለቲካ ቅማንት ይዘው በስደት ላይ ሊቢያ እያለ የትግራይ ልጅ አግብቶ አሁን አብሯት ይኑር አይኑር አላውቅም። ሳሚ የሚባለውን በአውሮፓ የእንግሊዝ ገብቷል። አሁን በመርከብም በጀልባም ብሎ እዛ ተቀምጦ እንዲሰራ እራሳቸው የለመናችሁት ገንዘብ እየተላከላቸው እየተሰጣቸው፣ ማዕረግ የሚባል እዚህ ጀርመን አለ። ወደ ሜክሲኮ ሊሄድ ነው፣ ወደ አሜሪካ ልገባ ነው፣ ብር እርዱኝ እያለ ሀገር ምድር የሚያምስ ጉራጌ አለ። እስክንድር ለምን ተነካ ብሎ ካልታነኩ የሚል እሱን ልኮ ደግሞ እኔ ያልኩትን በሉ፣ አጫጩሁት፣ እኔ ያልኩትን አድርጉ፣ አሰግድ እጁን የሰጠበት ፈሪ ነው፣ እንደዚህ ነው በሉ፣ ለምን አልተታኮሰም፣ ለምን አልተጋደለም በሉ ይላል። ተመልከቱት። ይዤዋለሁ፣ አስቀርቼዋለሁ። ሳሚ ይባላል። የቲክቶክ ዋናው ይሄ ነው። ይሄ እንግዲህ ጎንደር የቅማንት ነው የሚል የነ ሀብቴ ደጋፊ፣ የእስክንድር ደጋፊ፣ የሀብታሙ አያሌው ተላላኪ ነው። ለነ ማዕረግ ይሄንንና ማዕረግን የሚልከው ደግሞ የሀረርጌ ሰው ነው። የሀረርጌ ቆቱ ሀብታሙ በቀለ ጉደታ ይባላል። እነዚህን ደግሞ የሚያሰማራቸው ማለት ነው። አለቃቸው እሱ ነው። መገደል አለባቸው ሁሉም ማለት የሚችሉት እነሱ ናቸው። ይሄ ተመልከቱ፣ ሀብታሙ አያሌውና ይሄ እንግዲህ ሄደዋል። ይሄ ጎንደር የቅማንት ናት፣ አማራ የሚባል ጎንደር የለም የሚል ማለት የምታውቁት ንገሩኝ። ሳሚ ይባላል። አሁን የሚስቱን የልጁን ማውጣት ምንም ስለማይሰራ ነው። የቲቢ በሽታ ከሌላ የትግራይ ልጅ ጸንሳ የቲቢ በሽታ ይዟት ያችን አግብቶ እንትን ያለ ነው። ሊቢያ ውስጥ የነበረ፣ ሊቢያ የነበራችሁ ታውቁታላችሁ። አንዱ ጓደኛው አሁን አየርላንድ ነው ያለው። ይሄ እዚች ጋር እንደ ፍየል ያለበት ሀብታሙ ሄዶ አግኝቶት እና ሀብታሙ የቀጠሯቸው የቲክቶክ እንትኖች ይሄንኑ ቃል አረጉት። እንስማው እስቲ ትንሽ እንስማው። እንደገና እንደምታዩት እኔ ቆይ ቆይ ቆይ፣ አምጣ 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 የቅድሙን። እኔን ደግሞ ይሄው ሳሚ የሚባለው ተመልከቱት፣ ዘቅዝቆኛል። ዘቅዝቆኝ ዘመድኩን ነቀለ የተለከፈ ውሻ ነው ይላል። ውሻ ነኝ እኔ፣ ዘመዴ ውሻ ነኝ፣ ባለቤት የማነቃ ውሻ ነኝ፣ እብድ ውሻ፣ ያውም እንቅልፍ አይን እረፍት የሌለው ውሻ፣ በነፃ የሚያገለግል ውሻ። አማራ ምድር ተወልደህ አማራ ነኝ ብለህ ኖረህ አማራን አሳልፈህ የሰጠህ የውባንተ አስገዳዮች፣ በእነ ሀብቴ በኩል የምታገኙት ነገር የለም። ጎንደር እየሰማኸኝ ከሆነ እውነቱን ነው የምነግርህ። ከዛስ ታዳሚዎቹ ማንዳት የቅማንቷ ንግስት እላይ የአገው ሚዲያ፣ ከዛስ ሳሚ ቅማንቴ። ይሄ ፖለቲካው ቅማንት ነው። አማራውን ቅማንት እያልኩ አይደለም። ወያኔ የፈጠረችውን ቅማንት ነው ምለው። ጸረ አማራ አድርጋ የፈጠረችውን ቅማንት ነው ምለው። ቅማንትና አማራማ አንድ ነው። አገውማ አማራማ አንድ ነው። ኩሽ ነኝ የሚለው እነ ሽመልስ አብዲሳ እነ መለስ ዜናዊ የፈጠሩትን አገው ሸንጎን ነው አገው ስል እንጂ አገው ታላቁን አይደለም። ቅማንት ታላቁን አይደለም። አማራ የሆነ እንዴ እንዴት እነሱም አይነካሉ? እነዚህ ጸረ አማሮች፣ ጸረ ኦርቶዶክስ፣ ጸረ ሃይማኖቶችን ነው እያልኩ ያለው። እየለያችሁ አያችሁ። ቅማንቶቹ ተሰብስበው፣ የአገው ሸንጎቹ ተሰብስበው በቲክቶክ አሁን እኔ በአማራ ጉዳይ የምሰደብ ነኝ። እኔ የምሰደብ ነኝ በአማራ ጉዳይ፣ በአማራ ጉዳይ እኔ የምሰደብ ነኝ። የትግራይና የኦሮሞ ነፃ አውጪ ደጋፊዎች ይስደቡኝ እንጂ አማራ ምን ስላረኩት ነው የሚሰድበኝ? ሰደብክ አልሰደብክ ምን ታመጣለህ? እኔ ለእውነት ነው የቆምኩት፣ ከእውነት ጋር ነው የምሞተው። ስሙት የሚለውን ይሄንን ይሄ ቤተሰቦቹ ጎንደር ያላችሁ ስሙ። ቀጥል፣ ይናገር፣ ልቀቀው።
ሰዎች እስክንድር ነጋ ለጠላት እጁን ይሰጣል የሚል ምንም አይነት እምነት የለም። ራሱን ይገላል እንጂ እንደዚህ እጁን ሰጥቶ እንትን የሚል ሰው አይደለም። እንደዚህ አይነት ስብዕና አለው ብዬ አላምንም እስክንድር ነጋ። እነዚህ ግን በጣም ራሳቸውን የሚወዱ፣ በጣም ስጋቸውን የሚወዱ፣ መሞት የማይፈልጉ፣ መቁሰል የማይፈልጉ፣ መድከም የማይፈልጉ ግለሰቦች ናቸው። አንተ የኛ ወንድሞች፣ የኛ ወንድሞች አጋጣሚ የኛ እኩያቶች እኮ ስንት ልጆች እኮ ራሳቸውን አጥፍተዋል። መድኃኒዓለምን ነው የምላችሁ። ለ TPLF እጃችን አንሰጥም፣ ለአብይ አህመድ ሰራዊት እጃችን ያውም እኮ ተዋግተው 10 15 ጥለው በቃ ጥይት ሲያጥራቸው እንዴ ተራቡን እኮ ተይዘው እኮ በምረት ምናምን የሚለቀቁ ልጆች እኮ ናቸው። No, no፣ እጅ አይሰጥም። እጅ አይሰጥም። እጅ አይሰጥም። ይሄ በጣም ነው እና እጅ የሰጠን ሰው ደግሞ በየትኛውም መንገድ ይሁን አይ ጠቁመው ተኝቶ ነው የተያዘ ብላችሁ መሳለቂያችሁ አታደርጉ፣ መሳቂያችሁ አታደርጉ። Please እባካችሁ በተቻላችሁ አቅም ስነ ስርዓት አድርጉ። እኔ ማንም የትኛውም ቦታ ላይ ቢሆን፣ የትኛውም ግለሰብ ቢሆን ማለት ነው፣ ይሄን ከመናገር ውጭ ሌላ ነገር አለ። ይሄ እናሰግድ የትግል ሰዎች እንዳልሆኑ እኔ በጣም የሚገርም፣ በጣም የሚገርም፣ ባለፈው 2 ዓመት ምናምን አሰግድን በቀላሉ ነው ያውቀዋል። አሰግድ ምን እንደሚፈልግ አውቃለሁ። የአማራ ሕዝብ ትግል አብዛኛው መንጋ አልገባውም፣ አልተረዳውም።
ከነ ልዩነት ቢሆን እስክንድርን የምትመርጠው ሰው ነው ብዬ በተደጋጋሚ ከነ ልዩነታችሁ ምናምን እስክንድር የሚከበር ለአማራ ሕዝብ በጣም የሚያስብ፣ የአማራን ሕዝብ ጥቅም አሳልፎ የማይሰጥ ነው። ከነዚህ ሰዎች ጋር የሚወዳደር አይደለም። ለዛ ነው ብዙ ጊዜ እኔ እንደው እስክንድርን ማንሳት አልፈልግም። በጣም ብዙ ጊዜ ስለ እስክንድር የተከራከሩ፣ ይህን ሰውዬ ግን በውጭ ሀገር በተሰበሰበ ገንዘብ እየላኩ በቃ ማጀቴ ላይ የሰራውን ቤት አይታችሁታል። የሰራውን ሽንት ቤት አይታችሁታል። ቁጭ ብሎ ሁሉ ማሩ ሲያራ ነበረ። ማጀቴ ማለት ቀበሌ በጣም አንድ ተራ አንዲት በጣም ትንሽ ከተማ ነው። አሁን የላካችሁለትን አንድ አማህ የሚባል ዋና አማራዎች ተሸውደው ነው፣ ተጭበርብረው ነው። በነገራችን ላይ ዋና አማራዎች ተሸውደው፣ ዋና አማራዎች ተሸውደው ፋራ ሆነው ተበሉ። አሁን ደግሞ ጭራሽ መጡ አይኑን በጨው ማለት ነው። አይኑን በጨው አጥቦ መጥቶ ምን ቢል ጥሩ ነው? አይኑን በጨው አጥቦ መጥቶ አስር ተኝቶ ነው፣ ማርያምን ተኝቶ ነው አለ አኪላ። ተኝቶ ነው ሲለኝ ተኝቶ ነው እየስቃለሁ ብሎ ካለ እንዴ ሽም እኮ ነው። በጣም ይደብራል። እንዴ ምንድን ነው የሚለው? በእናትህ እጅ ስጥ ቢሉት በሳቅ ወደቀ። ሽጉጥ የምትይዘው የምሬን ነው የምላችሁ። እኔ እናንተን ቢያደርገኝ እጠፋለሁ። እኔ እናንተን ቢያደርገኝ እኔ ብችል አልኳችሁ፣ ብችል ስልኬን አጠፋፍቼ ሁሉ ነገሬን ዝግትግት አድርጌ ለአንድ ለ2 ወር ምናምን relax አደርጋለሁ። በቃ ትግሉ አልገባኝም።
ይበቃል፣ ይበቃል፣ ይበቃል።
ሀብቴን እኮ የጠቆመው፣ መከታውን እኮ የጠቆመው አሰግድ ነው።
ይበቃል። ይሄ የሚዲያ ሰራዊቱ ነው። ሀብታሙ የሚናገረውን እዚህ አምጥቶ የሚናገር ማለት ነው። አዎ፣ በትግል ወቅት መማረክ፣ ከጠላትማ ጋር ስትዋጋ ትማረካለህ፣ ትቆስላለህ። ከወንድምህ ጋር እንዴት ነው ተጋደል የምትለው? ቤቱ ላይ ሰራዊት አምጥተህ፣ ሰራዊት አዝምተህ፣ የራሳ ገበሬ እንዲህ ብሎ፣ የራሳ ገበሬ ሰድቧል እንዲህ ብሏል ብለህ የ fake ድምፅ አሰምተህ፣ ሰራዊት አምጥተህ፣ ህዝብ ለህዝብ አንድ የተጋባ ህዝብ አጋድለህ፣ ብዙሃኑ ከሚሞቱ እኔ ልዋረድ ብሎ እንትን ያለ ሰው በዚህ መጠን በእንደዚህ አይነት ልጋጋም መሰደብም መነገርም አልነበረበትም። ወደ ምርጫው ከመሄዳችን በፊት ከተለያዩ ቦታዎች የሰማነውን የአሰግድን የአያያዝ ሁኔታ እንስማ። መጀመሪያ ከሚዲያ የተሰማውን እንስማ። ሚዲያው ህብር ሬዲዮ ነው። ጋዜጠኛው ጋዜጠኛ ሀብታሙ ነው። የመረጃ ምንጮቼ ናቸው ከሚላቸው ያገኘውን የሚያሰማንን አብረን እንስማ። አሁን እጅ ሰጠ የሚባል ሰው፣ ለመንግስት እጅ የሰጠ ሰው እንዲሆኖ እጅ አይሰጥም። ነገር ግን የሆነውን እኔ ደግሞ ያገኘሁትን በኋላ ሁለት መላምቶች እናገራለሁ። ከዛ በኋላ እናንተ ፍርዱን ትሰጣላችሁ ማለት ነው። መጀመሪያ የህብር ሬዲዮን እንስማ። የህብር ሬዲዮን አብረን እንስማ። እንዴት አሰግድ ተያዘ የሚባልበትን እሱ ተመራምሮ ያገኘበትን ነገር አብረን እንስማና እንምጣ። የሚዲያ ዘገባ ማለት ነው። ቀጥል። Tap tap አድርጉ። Tap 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 tap።
በሚንቀሳቀሱ ኃይሎች ክህደት ተፈጽሞበት ለአገዛዙ ተላልፎ ተሰጥቷል። ለአገዛዙ ተላልፎ ከተሰጠ በኋላ የተላለፈው የተቆራረጠ ቃለ መጠይቅ ራሳቸውን ያጋለጠ መሆኑ ታውቋል። የአማራ ፋኖ ሸዋ ዕዝ ከፍተኛ ወታደራዊና የፖለቲካ አመራሮች በጉዳዩ ላይ እየመከሩ መሆኑ ታውቋል። ትግሉን አጠናክረው እንደሚቀጥሉ በውይይቱ ላይ የተንጸባረቁ ያሉ አቋሞቻቸው እንደሚያሳዩ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን በግንባር ቀደምትነት በተለያዩ ግንባሮች ከሚታገሉ ከፍተኛ አደረጃጀት ካላቸው የአማራ ፋኖ እዞች መካከል የአማራ ፋኖ ሸዋ እዝ መሪ የሆነው አርበኛ አሰግድ መኮንን አባጎራው ወንድሞቼ ባላቸውና ከዚህ ቀደም ሊገሉት ተደጋጋሚ ጥቃት በሰነዘሩበት በመከታው ማሞ ስም ከበባ ካደረጉ በኋላ አፍነው ለአገዛዙ አሳልፈው የሰጡት መሆኑን ከአካባቢ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሽማግሌና በውይይት ስም በቤተ ክርስቲያን አካባቢ ከቀረቡት በኋላ ራሱን መከላከል በማይችልበት ጠባቂዎቹ ጭምር እንዳይተኩሱ ሽማግሌ የተባለው እግሩ ላይ እንደሚወድቅ አድርጎ ጠጋ ካለ በኋላ ወገቡን ዘሎ በመያዝ ዙሪያውን ጠመንጃ በመደቀን ጠባቂዎቹ ጭምር ተኩሰው የሰው ሕይወት እንዳይጠፋ ምንድን ነው እንነጋገር ባለበት ቅጽበት ተጨማሪ የተደበቀ ኃይል ዙሪያውን በመክበብ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተባለው በመከታው ማሞ የሚመራውና እስክንድር ነጋ ጋር አብሮ የሚንቀሳቀሰው ኃይል ያሰማራቸው ኃይሎች በቁጥጥር ስር ከዋሉት በኋላ ለአገዛዙ ኮማንድ ፖስት አዛዦች አሳልፈው እንደሰጡት ታውቋል። የኮማንድ ፖስቱ አዛዦች በጋራ አውጥተውት የነበረ እቅድ መሆኑን የሚጠቅሱት እነዚሁ መረጃዎች በፍጥነት ወደ ኮምቦልቻ በአጀብ እንደወሰዱትና ከኮምቦልቻ በአውሮፕላን ወደ አዲስ አበባ ያመጡት ሲሆን አዲስ አበባ ከደረሰ በኋላ የደህንነት መስሪያ ቤቱ ለአገዛዙ ራሱ እጁ እንደሰጠ አድርጎ የቀረበው መረጃ አስቀድሞ ከደህንነት መስሪያ ቤቱ ጋር የሚሰሩ የአገዛዙ አፈቀላጤዎች መከላከያ በቁጥጥር ስር አውሎታል፣ ዘግየት ብሎ ደግሞ እጁን ፈቅዶ ሰጥቷል በሚል ሲያራግቡት የነበረው መግለጫ ከእውነታው ጋር ተቃራኒ መሆኑን ከአካባቢ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን ከጠባቂዎቹ ጋር ብቻ በነበረበት ከጦሩ ጋር እንዳለ።
ነበርና ከበባውና አፈናው የተፈጸመው በሽምግልና ስም በመቀረቡት በነመከታው ማሞ የሚመራው ኃይል ሲሆን ይህ ኃይል አሳልፎ ለመንግስት እንደሰጠው ይህንን እርምጃ አርበኛ አሰግድ መኮንን ከመንግስት ጋር በሚሰሩ በፋኖ ስም በሚንቀሳቀሱ ኃይሎች
ይበቃል። ይሄ የሚዲያ ዜና ነው። የሀብታሙ የህብር ዜና ያመጣው መግለጫ መረጃ የሚያሳየው በሽምግልና ስም ቀርበውት ከዚያ በኋላ ይዘውት ለመንግስት አሳልፈው ሰጡት ነው። ያሳደዱት እነ መከታው ናቸው፣ ያስያዙት እነሱ ናቸው። ከዚያ በፊት ግን የመከታው ሰዎች የሚለጥፉትን አብረን እንመልከት። የመከታው ሰዎች የሚለጥፉትን እንመልከት። በተለይ አዶናይ የሚባለው ዘራፊ፣ ሌባ፣ በጣም ጨካኝ ሰው እንደገናም ሌላም ደግሞ የነሱ ሰው የሚለውን እንመልከት። ኤፍሬም አበራ በሚል ይጠቀማል። አንዳንዴ አሰግድ ለመጀመሪያ ጊዜ ነው ወደ ጫካ በሸዋ ጠቅላይ ግዛት እዝ ተገዶ የገባው፣ ግን አሁንም ከመከላከያ ጋር ተኩስ አልገጠመም። የሚገርመው እንደ ተወላጅነቴና እያንዳንዷን ነገር እንደመከታተሌ አሰግድ አንዲት ቀን ወደ ጠላት ተኩሶ አያውቅም። ግን በሚዲያ ተኩሶ ዋናው ነው። ይኸውም ኃይል በጎጃሙ ጎጠኛ ቡድን ይደገፋል። በጎጃሙ ተገደህ ጫካ መግባትህን ወደነዋል ጋሼ። በጠቅላይ እዙም ጥበቃ እየተደረገልህ ነው። ምክንያት ስላለን ነው። አያችሁ፣ እኛንን የምንጠብቅህ ተገደህ ጫካ አስገብተናል፣ ከከተማ አውጥተናል ነው የሚሉት። ለምሳሌ በተጨባጭ የሚታወቅ ነገር ላንሳ አለ። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሲያዝ በመጀመሪያ ዘመድኩን በቀለ በሸዋ እዝ በአሰግድ እንደተማረከ አድርጎ አቀረበው። ሁለተኛ ራሱ አሰግድ በአካል መጣና የማረክነው እኛ ነን፣ በእጃችን ይገኛል አለን። በድንጋጤ ክውን ያልኩት ደውዬ ስጠይቅ ለአንድነቱ ሲባል ዝም በሉ ችግር የለውም አሉን፣ እኛም ዝም አለን ይላል። ልብ በሉ እና አዶናይ ናቸው ይህን የሚሉት። ወንደሰን የሚባለው ፎቶውን ካገኘ አዘጋጅልኝ። ወንደሰን የሚባለው የደብረ ብርሃን ዩኒቨርሲቲ ፕሬዝዳንትን መብረቁ ብርጌድ ከያዘው በኋላ የነደሳለኝ ማለፍ ያለበት በነመከታው ግዛት አካባቢ ስለነበር የነመከታው ግዛት ከዛ ወሰዱና ያዙት ማለት ነው። ወሰዱት ሰውየውን እኛ ጋር ነው የሚሆነው ብለው ወሰዱ።